ወደ ቀጣዩ ዝርዝር ጥንቅራችን ደግሞ ስናልፍ የኢትዮጵያ ሀገራዊ የምክክር ኮሚሽን ከተቋቋመ ወዲህ ሁሉም የመገናኛ ብዙኃን ተቋማት ማለት በሚቻል ደረጃ ስለ ጽንሰ ሀሳቡና አስፈላጊነቱ በተለያዩ መንገዶች እየዘገቡ ይገኛሉ።
ኮሚሽኑ ከሳምንታት በፊት ከተቋማቱ ጋር በነበረው ውይይት ነጻ፣ ገለልተኛ፣ ሚዛናዊና ወቅታዊ መረጃዎችን ተደራሽ ከማድረግ አንጻር ከፍተኛ አስተዋጽኦ እንዳላቸው ማስገንዘቡ የሚታወስ ነው።
ሀገራዊ ምክክሩን ስኬታማ ለማድረግ መገናኛ ብዙኃኑ የራሳቸው ድርሻ ያላቸውን ያህል እንዳይሰምርም የማድረግ አቅማቸው የጎላ ነው የሚሉት አዲስ ነገር ያነጋገራቸው መምህር በበኩላቸው መንግስት ይህንኑ በመረዳት ትኩረት ሊሰጥበት እንደሚገባም አመላክተዋል።
መገናኛ ብዙኃኑን በውል መጠቀም የጠቀማቸው ሀገራት የመኖራቸውን ያህል ያለ አግባብ ያባከኑት የደረሰባቸውን ውድቀት ጨምረው ካብራሩልን የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ቤት መምህር ከሆኑት ዶክተር ሳምሶን መኮንን ጋር ቆይታ ያደረገው ባልደረባችን አለማየሁ አድማሱ ተከታዩን ጥንቅር አሰናድቷል። እንከታተለው።
በመጪው ዓመት ህዳር ወር ይጀምራል ተብሎ የሚጠበቀው የኢትዮጵያ ሀገራዊ ምክክር ሁሉንም የኢትዮጵያ ፖለቲካዊ ችግሮች ይፈታል ተብሎ ባይጠበቅም በመሰረታዊነት እንደ ሀገር አንድ ሊያደርጉን የሚገቡ ምሰሶዎቻችን ላይ መግባባት ያመጣል ተብሎ ታምኖበታል። ለዚህም የመገናኛ ብዙሃኑ ድርሻ የጎላ እንደሆነ ነው የሚነገረው። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ቤት መምህር የሆኑትና በቅርቡ የመገናኛ ብዙሃን ሀገራዊ መግባባቱን በመገንባትና በማናጋት ረገድ የሚኖራቸው ሚና በሚል ዘሆርን መጽሔት ላይ ጽሑፋቸውን ያሳተሙት ዶክተር ሳምሶን መኮንን መገናኛ ብዙሃን ሀገራዊ ምክክር ሂደቱ እንዲሰምርም ሆነ እንዲከስም ሊያደርጉ ይችላሉ ባይ ናቸው።
ትክክለኛው የኢትዮጵያ ችግር ምንድን ነው? ምሁር ነኝ ወይ ደግሞ የፖለቲካ ሳይንቲስት ነኝ or else የፖለቲካ ፓርቲ መሪ ነኝ ብሎ አንድ ሰው መጥቶ አይ የማህበረሰቡ ችግር ይሄ ነው ብሎ ሊናገር አይገባም ነው። ማህበረሰቡ በራሱ ችግሩን አጀንዳው፣ የውይይት አጀንዳው ይሄ ሊሆን ይገባል። የፌዴራሊዝም ጉዳይ ነው፣ የ constitution ጉዳይ ነው፣ የሀገረ መንግስት መዋቅር ጉዳይ ነው፣ የክልሎች ጉዳይ ነው። ምንድነው ችግሩ actually የሚለውን ነገር ማህበረሰቡ ራሱ አጀንዳ ሊያስይዝ ይገባል። ያን አጀንዳ እንዲያስይዝ የሚያስችለው ደግሞ ሚዲያ ነው ማለት ነው።
የጋዜጠኝነትና ተግባቦት መምህሩ በሀገራዊ ምክክር የዕቅድ ሂደት ውስጥ በአራቱም የኢትዮጵያ ማዕዘን የሚገኙ ዜጎች ጉዳይ እንዲቀርብ መገናኛ ብዙሃን ድምፅ በመሆን ኃላፊነታቸውን ሊወጡም ይገባል ብለዋል። በምክክሩ የሚነሱ ሀሳቦችና የመወያያ አጀንዳዎችንም እንዲሁ ሁሉም ኢትዮጵያዊ እንዲደርሰው በማድረግ የድርሻቸውን ቢወጡ ኢትዮጵያ የምታተርፈው በርካታ ነው ባይ ናቸው።
ካወቀ ሀሳቡን ይገዛዋል። ሀሳቡን ከገዛው የሱ ነው ማለት ነው ውይይቱ። ስለዚህ አምኖ ይቀበላል ማለት ነው። አምኖ ከተቀበለ ችግር ይፈታል። ሚዲያ coverage ካልሰጠ በውይይት ጊዜ ችግር ይፈጠራል ማለት ነው። አንዱ ምንድነው የተወሰነው ውሳኔ፣ ምንድነው የውይይቱ አካል፣ ምንድነው የተፈጠረው ቅራኔ የሚለውን ዜጎች ሊያውቁት ይገባል። እዚህ ላይ ሚዲያ በደንብ አድርጎ ሽፋን ሊሰጥ ይገባል ማለት። ሽፋን ሰጠ ማለት ሀሳቡን ገዛኸው ማለት ነው። ስለዚህ መግባባቱ ይመጣል ማለት ነው። ብሔራዊ መግባባት ስንል በማታውቀው ነገር አትግባባም። ስለዚህ ማሳወቅ መቻል አለበት።
በተመሳሳይ የትግበራ ጊዜ ተብሎ በሚታወቀው በሶስተኛው የሀገራዊ ምክክር ሂደት ውሳኔዎችን ለማህበረሰቡ በማሳወቅ ረገድ መገናኛ ብዙሃን ሊሰሩም ይገባል ብለዋል። ከዚህም በተጨማሪ የኢትዮጵያ መገናኛ ብዙሃን በቁጥር በርከት እያሉ ቢመጡም በፖለቲካ፣ በቋንቋ እንዲሁም በሌሎች ጉዳዮች ጽንፍ የመያዝ ጸባይ እንደሚስተዋልባቸው ያነሱት መምህሩ ይህንን ገሸሽ አድርገው ለሁሉም ኢትዮጵያውያን ሊሰሩ ይገባል ሲሉ ሀሳባቸውን አጋርተውናል።
አሁን ያለው የሚዲያ መዋቅር የተበጣጠሰ ነው። እያንዳንዱ ሚዲያ የአካባቢውን ማህበረሰብ ለማስደሰት ትልቁን ስዕል ትቶ የራሱን ማህበረሰብ ለማስደሰት ነው እየሰራ ያለው። ያ አገራዊ መግባባትን ሊያመጣ አይችልም። ትልቁ ስዕል ላይ እያንዳንዱ ሚዲያ coverage ሊሰጥ ይገባል። እሱ ላይ መስራት መቻል አለበት። የሀገር አንድነት ላይ መስራት መቻል አለበት። ስለዚህ በዚህ በተበጣጠሰ መንገድ ወደ national dialogue ኡ የምንገባ ከሆነ ውጤታማ አይሆንም። የሀሳብ ልዩነት ይሸራሸር መንሸራሸር አለበት። የሚፈለገውም እሱ ነው። ግን ዋልታ ረገጥ በሆነ መንገድ አሁን እየተሰራ ያለው ስራ ሀገርን የሚያፈርስ ሊሆን ይችላል ነው።
ሌላው መምህሩ ያነሱት ነጥብ ደግሞ እኔ ያውቅልሃለሁ ባዮች ላይ ጥንቃቄ መደረግ አለበት የሚለውን ነው።
ትልቁ ሚዲያ ሊጠነቀቅ የሚገባው እና break ሊያደርግ የሚችለው national dialogue ኡን elite focused ከሆነ ነው። የምሁራንን አስተሳሰብ የትልቁ ማህበረሰብ አስተሳሰብ ነው ብሎ የሚያስተላልፍ ከሆነ፣ የሚያሰራጭ ከሆነ፣ consider የሚያደርግ ከሆነ break ያደርገዋል national dialogue ኡን። ያ ማለት ምን ማለት ነው? አንድ የፖለቲካ elite ያስተላለፈው መልእክት ከዛ የፖለቲካ elite ጀርባ ያለው ብሔር አስተሳሰብ አለመሆኑን በግልጽ ማሳየት መቻል አለበት።
ስለዚህ ሀሳቦች የግለሰቦች ሳይሆኑ፣ የአዋቂዎች ሳይሆኑ የተራው ዜጋ አስተሳሰብ ነጥቆ እንዲወጣ ማድረግ መቻል አለበት።
የመገናኛ ብዙሃን ሀገራዊ መግባባት ላይ ያላቸውን በጎና አሉታዊ ተጽዕኖ ጠለቅ አድርጎ ለመረዳት የቤኒንን ስኬታማ ተሞክሮና ምክክሯ አልሰመርላትም የምትባለዋን የመንን ማንሳት ይቻላል። ቤኒን በምጣኔ ሀብቷ ድሃ የምትባልና ከፍተኛ የፖለቲካ ቀውስ የነበረባት ሀገር ስትሆን ሀገራዊ ምክክር ስታከናውን መገናኛ ብዙሃንን በውል በመጠቀሟ መሰረታዊ የሚባሉ ሀገራዊ ሳንካዎችን ማቅለል ችላለች ይባልላታል።
በሬዲዮ ሰፊው ማህበረሰብ ስለ national dialogue ኡ እንዲረዳ፣ ለ national dialogue ውስጥ በ national dialogue ውስጥ ደግሞ participate እንዲያደርግ ያንን platform ነው አጥንተው የተጠቀሙበት ማለት ነው። ያ የቤኒን national dialogue ውጤታማ እንዲሆን አደረገ። ምክንያቱም ህዝቡ ገዝቶታል፣ ሀሳቡን አዳምጦታል፣ ገዝቶታል፣ ተሳትፏል። ስለዚህ መግባባቱ መጣ ማለት ነው።
ከዚህ በተቃራኒው ደግሞ መገናኛ ብዙሃንን በአግባብ መጠቀም ባለመቻሏ ሀገራዊ ምክክሯ የህልም እንጀራ ሆኖባት የቀረችው ሀገር የመን ስትሆን በሀገሪቱ የተካሄደው ብሔራዊ ምክክር በመገናኛ ብዙሃን በውል ባለመታገዙ እስካሁን ሀገሪቱን ከጦርነት መታደግ ሳይችል ቀርቷል።
የየመን national dialogue successful ያልሆነበት ምክንያት እያንዳንዱ ዜጋ ድምፁ ታፍኖ ነበር። ሚዲያው የ elite ኦችን፣ የ political party መሪዎችን ሀሳብ ነበር ሲያንሸራሽር የነበረው። የዜጎች አስተሳሰብ በሀገራቸው ላይ የሀገራችን እጣ ፈንታ ምን መምሰል አለበት የሚለውን ሀሳብ እንኳን እንዲያንሸራሽሩ አልፈቀደም።
የሆነ ሆኖ ጠቢብ ከሰው ውድቀት ይማራል እንዲሉ የኢትዮጵያ ሀገራዊ ምክክር ይሰምር ዘንድ መገናኛ ብዙሃን እንዴት ሀገራዊ መግባባቱን የሚመለከቱ ዜናና ፕሮግራሞችን ሊሰሩ ይገባል በሚለው ዙሪያ መንግስት የሙያ ነጻነትን ባከበረ መንገድ ሊከታተለውና ሊያግዝ ይገባል ይላሉ ዶክተር ሳምሶን መኮንን በማጠቃለያ መልእክታቸው።